ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎችን ትሰማላችሁ። ዋና ዋና ጉዳይ፣ የዋጋ ንረት አዙሪቱ ቀጥሏል፣ ገና ይቀጥላል ተባለ። በሶማሊያ ስለሚሰፍረው የግብፅ ጦር ዙሪያ ሁለቱ ሀገራት በቀጣይ ሳምንት እንደሚመክሩ ተገለጸ። ሳውዲ አረቢያ ከባድ የጎርፍ ስጋት ላይ ትገኛለች። ኢማኑኤል ማክሮን ከፍተኛ ትችት እያስተናገዱ ነው። ፑቲን የሩሲያ ስመጥር ባንክ ከቻይና ጋር በትብብር እንዲሰራ ትዕዛዝ አስተላለፉ። እንዲሁም ዕለታዊ የውጭ ምንዛሬ መረጃዎችንም እንነግራችኋለን። አብራችሁን ሁኑ። የዋጋ ንረት አዙሪቱ ቀጥሏል፣ ገና ይቀጥላል ተብሏል። የምጣኔ ሀብት ባለሙያው ሙሼ ሰሙ ከትላንትና በስቲያ የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ መደረጉ ይፋ መሆኑን ተከትሎ በማህበራዊ ትስስር ገጻቸው ሀሳባቸውን አጋርተዋል። በዚህም የነዳጅ ዋጋ የጨመረው በዓለም አቀፍ ደረጃ ጭማሪ በመኖሩ አይደለም ያሉት አቶ ሙሼ ምክንያቱ የብር የመግዛት አቅም እንዲዳከም መደረጉ ነው ብለዋል። እርሳቸው አዙሪት ሲሉ የገለጹት መሰል ሂደት መቆሚያ እንደሌለውም አክለዋል። የምጣኔ ሀብት ባለሙያው ሙሼ ሰሙ የቤንዚን ዋጋ ከ10 ብር በላይ ጨምሯል፣ በተደጋጋሚ እንደተገለጸውም የዋጋ ንረት አዙሪቱ ቀጥሏል፣ ገና ይቀጥላልም ብለዋል። ታህሳስ 22 ቀን 2017 ዓ.ም የገንዘብ ፖሊሲ ኮሚቴ ገጽ 2 ላይ ባቀረበው ዓለም አቀፍ ሁኔታዎች ግምገማ መሰረት በዓለም አቀፍ ደረጃ የነዳጅ ዋጋ 15% ቀንሷል። ቡናና ወርቅ ዋጋ በመጨመሩ የውጭ ክፍያ ሚዛኑም ተሻሽሏል። የነዳጅ ዋጋ እየጨመረ ያለው በዓለም አቀፍ ደረጃ የነዳጅ ዋጋ በመጨመሩና የመንግስት የውጭ ክፍያ ሚዛን በመዳከሙ ምክንያት እንዳልሆነም ሪፖርቱ ግልጽ አድርጓልም ብለዋል። በተጨማሪም የነዳጅ ዋጋ የመጨመሩ ምክንያት የብር የመግዛት አቅም እንዲዳከም መደረጉ እንጂ ዓለም አቀፍ የነዳጅ ዋጋ በመጨመሩ እንዳልሆነ ያመላከተ ነው። እንደዚህ አይነቱ አዙሪት መቆሚያ ጠገግ እንዲለውም ደግሞ ሂደቱ በቂ ገላጭ ነው። የብር የመግዛት አቅም ሲዳከም ኢኮኖሚ ውስጥ ያልነበረ ተጨማሪ ብር እንዲፈጠር ግድ ይላል። ምርትና ምርታማነትን ተከትሎ ያልተፈጠረ ብዙ ብር ከጥቂት ምርት ጋር ሲጋፈጥ ዋጋ ንረት መከተሉ የማይቀር ነው። የዋጋ መናር የገንዘብ የመግዛት አቅምን ያዳክማል። የብር የመግዛት አቅም መዳከም ደግሞ የውጭ ምንዛሪ አቅምን ያንራል። የውጭ ምንዛሪ አቅም መናር ደግሞ የዋጋ ውድነትን ያስከትላል። ይህም አዙሪቱን ያስቀጥለዋልም ብለዋል። በሶማሊያ ስለሚሰፍረው የግብፅ ጦር ዙሪያ ሁለቱ ሀገራት በቀጣይ ሳምንት እንደሚመክሩ ተገልጿል። ግብፅ በአፍሪካ ሕብረት ልዩ ተልዕኮ ተሰጥቶት በሶማሌ በሚሰማራው የጦር ሰራዊቷ ዙሪያ በቀጣይ ሳምንት ከሶማሌ መንግስት ባለስልጣናት ጋር እንደምትመክር ተገልጿል። በሁለቱ ሀገራት መካከል ውይይቱ የሚካሄደው ከጥር 7 እስከ 9 ቀን 2017 ዓ.ም መሆኑን የሶማሌ ውጭ ጉዳይ ሚኒስትር ደኤታ አሊ ባርካድ እንደነገሩት ብሉምበርግ አስነብበዋል። ግብፅ አቲመስን በሚተካው በአዲሱ በሶማሊያ የአፍሪካ ሕብረት የድጋፍ ተልዕኮ ውስጥ እንደምትሳተፍ የአገሪቷ ውጭ ጉዳይ ሚኒስትር ባድር አብድላቲ ማረጋገጣቸውን መዘገባችን ይታወሳል። በሶማሊያ አዲስ ተልዕኮ ተሰጥቶት በሚሰፍረው የአፍሪካ ሕብረት የሰላም አስከባሪ ጦር ግብፅ ወታደሮቿን የምታዋጣው ከሶማሌ በኩል በቀረበላት ጥሪ መሰረት ነው ሲሉ ብሉምበርግ በዘገባው አመላክቷል። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ሕብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን ማስታወቁን መዘገቡ ይታወሳል። ብሉምበርግ ባስነበበው ዘገባ የሶማሊያ የውጭ ጉዳይ ሚኒስቴር ዴኤታ ኢትዮጵያ የአውሶም ጦር ውስጥ ምን ያክል ቁጥር ያለው ሰራዊት እንድታሰማራ እንደተፈቀደላት የታወቀ ነገር አለመኖሩን እንደነገሩት ጠቁመዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከቀናት በፊት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው አቲመስ አተካኩ ረቂቅ ውሳኔ ላይ ውሳኔ ማሳለፉ መዘገቡ ይታወሳል። አቲመስን በመተካት ልዩ ተልዕኮ ተሰጥቶት ለሚሰፍረው የሰላም አስከባሪ ጦር ይሁንታ መስጠቱን፣ የቆይታ ጊዜውም 12 ወራት እንዲሆን መፍቀዱን በዘገባው ውስጥ ተካቷል። ኢማኑኤል ማክሮን ከፍተኛ ትችት እያስተናገዱ ነው። በቅርቡ ወደ ኢትዮጵያ መጥተው የነበሩት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የወታደሮቻቸውን ከአፍሪካ ሀገራት መውጣት አስመልክቶ ባሰሙት ንግግር ከፍተኛ ወቀሳን እያስተናገዱ ነው። ፕሬዝዳንቱ በፓሪስ በአንድ ጉባኤ ላይ እንደተናገሩት ወታደሮቻቸውን በምዕራብና ማዕከላዊ አፍሪካ ባያሰፍሩ ኖሮ በእርስ በርስ ጦርነትና አክራሪ ኃይሎች እየተናጡ ያሉ የሳህል ቀጠና ሀገራት ሉዓላዊነታቸውን አያስጠብቁም ነበር፣ መሪዎቿ ምስጋና አያውቁም ሲሉ ተደምጠዋል።
የፈረንሳይ ወታደሮች ከቀጠናው እንዲወጡ እየተደረጉ መሆኑንም ተችተዋል ሲል ቢቢሲ ዘግበዋል። ይሁን እንጂ በርካታ የቀጠናው ሀገራት ከፍተኛ ባለስልጣናትና ዜጎች ፕሬዝዳንቱ በንግግራቸው ለአፍሪካና አፍሪካውያን ያላቸው ንቀት አሳይተውናል ሲሉ ነቅፈውታል። የቻድ የውጭ ጉዳይ ሚኒስትር አብዱራህማን ኩማሊ የፈረንሳይ ወታደሮች ከ60 ዓመታት በላይ በሀገራችን ሲቆዩ የፈረንሳይን ጥቅም ለማስጠበቅ እንጂ ለቻድ ሰላም ምንም የሰሩት ነገር የለም ያሉ ሲሆን የማክሮን ንግግር የቅኝ አገዛዝ አስተሳሰብን በጉልህ ያንጸባረቀ ነው ሲሉ ወቅሰዋል። ፈረንሳይ በማዕከላዊና ምዕራብ አፍሪካ ያላት ተጽዕኖ በእጅጉ እየተዳከመ መሆኑ ይታወቃል። ሳውዲ አረቢያ በከባድ የጎርፍ ስጋት ላይ ትገኛለች። ዋና ከተማዋን ሪያድን ጨምሮ የደቡብ ምዕራብ አሴርና ጃዛን ግዛቶች ከባድ ዝናብ የሚያስከትል ከፍተኛ የጎርፍ ስጋት ላይ ወድቀዋል። ብሔራዊ ሜትሮሎጂ ማዕከል በሳውዲ መካና መዲና በሆኑ ቅዱሳን ቦታዎች ላይ ሊደርስ የሚችለውን የጎርፍ ስጋት ተከትሎ ማስጠንቀቂያዎች እያወጣ ይገኛል። የአገሪቱ ባለስልጣናት ዜጎቻቸው የጥንቃቄና የደህንነት መመሪያዎች እንዲከተሉ እያደረገ ይገኛል። ፈጣን የአምቡላንስ አገልግሎትና የነፍስ አድን ቡድኖች ዝግጅት እያደረጉ መሆኑንም ገልጸዋል። የከባድ ዝናብ የአየር ሁኔታው ለቀናት ይቀጥላል ሲል አናዶሉ ዘግበዋል። የተንቀሳቃሽ ምስል መረጃዎች እንዳመለከቱት ከሆነ የጎርፍ መጠኑ እየጨመረ እንደሚገኝ፣ በዚህም መኪናዎችና ሕንፃዎች ላይ ጉዳት ያስተናግዳሉ የሚል ስጋትም እንዳለ ተጠቁመዋል። የአውሮፕላን በረራዎች በከባድ የአየር ጸባይ ምክንያት እየተሰረዙ እንደሚገኝም ዘገባዎች እየወጡ ይገኛሉ ተብሏል። ፑቲን የሩሲያ ስመጥር ባንክ ከቻይና ጋር በትብብር እንዲሰራ ትዕዛዝ አስተላለፉ። ፕሬዚዳንት ቪላዲሚር ፑቲን የሩሲያ ስመጥር ባንክ የሆነው ስቤር ባንክ በሰው ሰራሽ አስተውሎት ዘርፍ ከቻይና ጋር በትብብር እንዲሰራ ትዕዛዝ አስተላልፈዋል። ትዕዛዙ በክሬምሊን ድረገጽ በኩል ይፋ ሆኗል። ሩሲያ በምዕራቡ ዓለም የሚመራውን የሰው ሰራሽ አስተውሎት የበላይነት ለመገደብ ትፈልጋለች የተባለ ሲሆን ፕሬዚዳንቱም ትዕዛዙን ያስተላለፉት ይህንኑ ለማሳካት ነው ተብሏል። ሩሲያ እንዲህ መሰል እርምጃዎችን እየወሰደች የምትገኘው የምዕራባውያንን ማዕቀቦች የሀገሪቷን ከፍተኛ የቴክኖሎጂ መዳረሻዎች በመገደባቸው ነው ተብሏል። ሀገሪቱ በተለይ ከዩክሬን ጋር ወደ ጦርነት ከገባች በኋላ በቴክኖሎጂ ዘርፍ በትብብር ለመስራት አማራጮችን እየፈለገች መሆኑ ተጠቁሟል። መመሪያው የተላለፈው ፕሬዚዳንት ፑቲን ሀገራቸው ሰው ሰራሽ አስተውሎትን ለማልማት ከብሪክስ አባላት ጋር እና ከሌሎች ሀገራት ጋር በትብብር እንደምትሰራ ከገለጹ ከ3 ሳምንታት በኋላ ነው። በዚህም ሩሲያ በቴክኖሎጂ ምርምርና በሰው ሰራሽ አስተውሎት መስክ ከቻይና ጋር በትብብር መስራትን እንደ አንድ አማራጭ እየተጠቀመች ይገኛልም ተብሏል። ክቡራትና ክቡራን፣ በዛሬው ዕለት የሚኖረውን የውጭ ምንዛሬ ተመን እንመልከት። አምስት የኢትዮጵያ ባንኮችን መርጠናል። ከኢትዮጵያ ንግድ ባንክ እንጀምር። በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። በአቢሲኒያ ባንክ ያለው ምንዛሬ ስንመለከት አንድ የአሜሪካን ዶላር በአቢሲኒያ ባንክ በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር ከ1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። በዳሽን ባንክ ያለውን ደግሞ ምንዛሬ ስንመለከት የአሜሪካን ዶላር በዳሽን ባንክ በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል።
በኦሮሚያ ባንክ ያለው ምንዛሬ ስንመለከት በኦሮሚያ ባንክ አንዱ የአሜሪካን ዶላር በ124 ብር 7099 ሳንቲም ይገዛል። በ127 ብር 2041 ሳንቲም ይሸጣል። ፓውንድ በ155 ብር 5132 ሳንቲም ይገዛል። በ158 ብር 5672 ሳንቲም ይሸጣል። ዩሮ በ128 ብር 9874 ሳንቲም ይገዛል። በ131 ብር 9693 ሳንቲም ይሸጣል። በአማራ ባንክ ያለውን የውጭ ምንዛሬ ስንመለከት አንዱ የአሜሪካን ዶላር በ124 ብር 7300 ሳንቲም ይገዛል። በ127 ብር 2246 ሳንቲም ይሸጣል። ፓውንድ በ157 ብር 8708 ሳንቲም ይገዛል። በ161 ብር 0282 ሳንቲም ይሸጣል። ዩሮ በ131 ብር 1910 ሳንቲም ይገዛል። በ133 ብር 8148 ሳንቲም ይሸጣል ተብሏል። የዕለቱ የአይቤክስ ኢንተርቴንመንት ዜናዎች ይህንን ይመስል ነበር። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጾችን ይወዳጁ፣ ለወዳጆቹ የሚያጋሩ። መልካም በዓል፣ መልካም ቀን ይሁንልዎት።